ምን ይመስላል? አረ እዩትማ ጦጣ ይመስላልም ሲሉኝ እኔ እናት ነኝና እኔን ይሰማኛል። እነሱ ስለ ጦጣ ምንም ነገር ባያውቁ እኔ ደግሞ ይሰማኛል። አረ የሚያልፍም ራሱ ይላል። ይኸውማ ይኸውማ በቃ የልጆች መጠቋቋሚያም ሲሆን ደግሞ እኔ እሳቀቃለሁ። ትልልቅም ሰዎች ህጻናቶቹስ አንዴ ህጻናት ናቸው። ትልልቅም ሰዎች ራሳቸው እያዩ ይሉታል። በእድሜም ትልቅ ሆኖ የማይገባቸው ሰዎች አሉ። እንደ ሌላ እንደ ተለየ ልጅ አድርጎ ነው የሚያዩት። ምን እላለሁ ይሰማኛል እንጂ ምንም ነገር የምላቸውም ነገር ከዚህ አሁን ከመደቤ ላይ ከሆነ ደግሞ ለመጣላት ተይም አሁን እንደውም ታስከለክለኝ አንድ ባለሱቅ አለች። ለመጣላት ደረጃ የምደርሰውም ነገር አለ።
ወንድሜ እወድሻለሁ፣ እህቴ እወድሻለሁ፣ ወንድሜ አጋሬ ኢትዮጵያ።
የሚፈሩትም አሉ። የሆነ ጊዜ እኔ የማስታውሰው እንደዚህ ሱቅ ላይ አስቀምጬው አረረረ ልጅ እዚህም ጋር አታምጪው ያለችኝም አለች።
እሸና ፍቅር እና ቤት አሉ እችኛኛለች አፍረጠባ አህጣለች እማዬ እወድሻለሁ ወንድሜ እወድሻለሁ እህቴ እወድሻለሁ።
እኔ ምን እንደሆነ አላህ ራሱ ይወቀው እንጂ እኔ አላውቀውም። አላህ ራሱ ይወቅ እንግዲህ ምን እንደሆነ ራሱ እኔ አላውቅም። የሰጠኝ አላህ ነው። እንግዲህ ያው አሉ በህይወት ምንም ነገር አልሆኑም። ስሜ ሌይላ ያሲን ጀማል ይባላል። ጥሩ ትምህርት ጥሩ እድል እንዲኖራቸው እንደኔ ሆኖ እንደ ጉሊት እየቸረቸርኩ እንድኖር አይደለም የምፈልገው እና ጥሩ ነገር አግኝቶ ጥሩ የሰው ልጆች የሚበሉትን ነገር ሁሉ አግኝቶ እንዲበሉ ደስ ይለኛል። እንደዚህ ገበያም ሄጄ ስመጣ ያው ጥሩ ጎረቤቶች ቢኖሩኝም ያው ቤት ውስጥ አስቀምጫቸው ነው የሚሄደው። ያው ዘግቼባቸው ሄጄ ወንድሞቻቸው በሌሉ ሰዓት ዘግቼ እሄዳለሁ። ካሉ ደግሞ ራሳቸውን በቤት ውስጥ ዘግቼ ነው ማስቀምጣቸው። ብቻቸውን ነው ማስቀምጣቸው ቤት ውስጥ ማለት ነው። ቤት ውስጥ አስቀምጣቸዋለሁ። ያው ውጭም ሲወጡ ሌላ ሌላ በቃ ሌላ ከልጆች የተለዩ ነገር ሆኖ ነው የሚታዩት። ብዙ ሰውም እንደዛ መስሎ ነው እኔን ልጆቼን ሲያዩብኝ የምጣላበት ደረጃ ሁሉ አለኝ። ለምን ታዩብኛላችሁ እንደዚህ ብዬ ማለት ነው ይሰማኛል ለእኔ። ያው እነሱም ከሌላ ልጆች የተለዩ ነገሮች ስለሆኑ እኔም በጣም ነው የሚሰማኝ። ያው ውጭ ውላለው፣ እነሱ ቤት ውስጥ ይውላሉ። አንዳንዴ መጥተው ከራሴ ጋር ጉሊት ላይ ገበያ ላይ አስቀምጣቸዋለሁ። ከራሴ ጋር ይውላሉ ማለት ነው እንጂ ባዶ ቤት ውስጥ ነው የምዘጋባቸው። ያው የሰው የጎረቤት ፍቅርም አለ። ቢኖሩም ደግሞ ያው ሌላ ቦታ እንደ ትምህርት ቤት በሆነ ሰዓት ትምህርት ቤት ይውላሉ። ውለው ነው የሚመጡት። የሚማሩት ነገር የላቸው። ትምህርት ቤትም ያስረዳቸው ነገር የለም። ያስወጣቸው አዎ አሉ፣ ቤት ውስጥ ናቸው። ኑ አብዱ ነይ ነይ ክፈችና ውጪ ነይ። ትምህርት ቤት ምንም ነገር የለውም። የሚማረው ነገር የለም። ያው ቁጭ ብሎ ነው የሚውለው እንጂ እንዲህ ዝም ብሎ መቸክቸክ ብቻ ነው እንጂ እስካሁን ድረስ ያው 9 አመቱ ነው ትምህርት ቤት ካስገባው ጀምሮ፣ ግን የትምህርት እድል ምንም ነገር የለውም። እና የሆነ የሚሻል እንደዚህ የራሳቸው የሆነ ቢኖር ከዚህ በፊት ኮከበ ጽባህ ነው የት ነው ውሰጂ ተብዬ ነበር። እዛ ሶስተው ደግሞ እንደዚህ አይነት ልጅ አይደለም እዚህ ገብቶ የሚማረው ምናምን ብሎ መለሱኝ። በቃ እቤት ከማውለው ብዬ ነው እኔ ትምህርት ቤት የሚውልልኝ፣ እሱም ለራሴም ስራ ለመስራት ማለት ነው። ሌላ የተሻለ ትምህርት ኖሮት ቢማርልኝ እኔ ደስ ይለኛል። በተለይ ሁለቱም ማለት ነው። በቃ እኔ እዚህ ጉሊቴ ጋር ምናምን በመወስዳቸው ሰዓት ከሌላ ሰው የተለዩ ልጆች ስለሆኑ ቆሞም ለመቅረጽም የሚፈልግ አለ ሞባይሉን አውጥቶ፣ እኔም ከዛ ሰው ጋር አጣላለሁ። እንደናንተ ሰዎች ናቸው ለምንድን ነው እንደዚህ እንትን የሚለው ይላሉ። እጣላለሁ እኔ በብዛት ማለት ነው። የት ያለ እንትን ስላላቸውም ይመስለኛል ከሰው ጋር እኔም አሁን አሁን እንደውም እየለመድኩ መጥቻለሁ። እነሱም ከፍ ሲሉ እኔም እየለመድኩ ምደብቃቸው ቀን ሁሉ አለ፣ በቃ እያፈርኩ ማለት ነው። እና በተለይ በተለይ የአብዱ ከመጀመሪያ ከተፈጥሮም ጀምሮ ነው በተለየ አይን ነው የሚያያቸው ማለት ነው። መንገድም ትምህርት ቤትም ሲሄድ እኔም አፍራለሁ። እንኳን ሰውም አይደለ እኔም ራሴ እያፈርኩ ነው በማመጣበትም ሰዓት ትምህርት ቤትም ሶስታቸው እህታቸው አለች፣ እሷም እየተሳቀቀች በትምህርት ቤት እሷም ትሳቀቃለች።
እኔ ብቻም አይደለም፣ በትምህርት ቤትም ያልገባው ነው እንደዚህ የሚለው ምናምን እባላለሁ እንጂ እህታቸው አሁን ታላቅ እህታቸው አለች። እሷም እየተሳቀቀች ነው ወስዳቸው የምትመጣው። ጀምረዋል። ሴቷ KG 2 ነች፣ ወንዱ ደግሞ እሱ ደግሞ ምንም ነገር የለውም። የትምህርት እንትን ምንም ነገር የለውም። በቃ ምንም የሚጽፈው ነገር የለም፣ የሚማረው ነገር የለውም። ምንም ነገር ለምግብም ራሱ እንኳን ለትምህርቱ አይደለም ለሚበላው ነገር ራሱ እንደ ልጅ አንስቶ እንደ ልጅ እንደዚህ ተቀላጥፎ አንስቶ አይበላም እሱ። እኔ የሚያስፈልጋቸው እንደ ሰው ጥሩ ነገር በልተው እንደ ሰው የሚያስፈልጋቸውን ነገር ለብሰው ጥሩ ትምህርት ቢኖራቸው ጥሩ ደግሞ እንደዚህ ከእንደዚህ አይነት ነገር ወጥተን ደግሞ የተሻለ ህይወትን ብንቀጥል ደስ ይለኛል። እንደዛ ብዬ ነው ማምነው። ምን ይመስላል? ኧረ እዩትማ ጦጣ ይመስላልም ሲሉኝ እኔ እናት ነኝና እኔን ይሰማኛል። እነሱ ስለ ጦጣ ምንም ነገር ባያውቁ እኔ ደግሞ ይሰማኛል። አዎ ኧረ የሚያልፍም ራሱ ይላል። ይኸውማ ይኸውማ በቃ የልጆች መጠቋቋሚያም ሲሆን ደግሞ እኔ እሳቀቃለሁ። ትልልቅም ሰዎች ህጻናቶቹስ አንዴ ህጻናት ናቸው። ትልልቅም ሰዎች ራሳቸው እያዩ ይሉታል። ያዩ በሚሉበት ሰዓት አለ እረፍ እስኪ። በእድሜም ትልቅ ሆኖ የማይገባቸው ሰዎች አሉ። እንደ ሌላ እንደ ተለየ ልጅ አድርጎ ነው የሚያዩት።
ምን ትያቸዋለሽ ታዲያ አንቺ?
ምን እላለሁ? ይሰማኛል እንጂ ምንም ነገር የምላቸውም ነገር ከዚህ አሁን ከመደቤ ላይ ከሆነ ደግሞ ለመጣላት ተይም አሁን እንደውም ታስከለክለኝ አንድ ባለሱቅ አለች። ለመጣላት ደረጃ የምደርሰውም ነገር አለ። ከሚቀርጸውም ሰው ራሱ አንዳንዱ ደግሞ በጣም የሚወደውም አለ። በፍቅር የሚቀርበውም ሰው አለ። በፍቅርም ደግሞ እንትን የሚሉትም ደግሞ የሚፈሩትም አሉ። የሆነ ጊዜ እኔ የማስታውሰው እንደዚህ ሱቅ ላይ አስቀምጬው አረረረ ልጅ እዚህም ጋር አታምጪው ያለችኝም አለች። በፊት ማለት ነው። ከእሷም ከመልመዷ በፊት አራስ ሆኖ በቃ በጣም ትንሽዬ ነበር። ብልድርሱም ጠቅልዬ ሳዝለው ራሱ እዛ መደቤ ላይ እንደማንም ሴት እኔ ወር ሙሉ ተኝቼ እንትን ያልኩባቸው ልጆች የሉኝም። በማንም ቢሆን ወር ድረስ ተኝቼ የወጣሁበት የለኝም። ወጣ ወደ ስራዬ ነው ወለድኩ እንጂ አራስ ልጅ ነው በመዘብዘፊያ አስተኝቼ አጠገቤ ቁጭ የምለው። በዚህ ጊዜም ያው በጣም እንደ ምን ልበልህ በቃ እንደ ዶሮ ልጅ ልጣጭ ነው እንጂ እንደ ትልቅ ልጅ አልነበረም። ሲወለድም እሱ ማለት ነው። ሲወለድም በጣም የተጎዳ ነገ ይሞታል ከነገ ወዲያ ይሞታል የተባለ ልጅ ግን እስካሁን ድረስ ግን በህይወት አለ። አሁን በህይወት አለ። እንግዲህ እኔም አላህ ራሱ ነው እንዲቆይ ብሎ ያቆየው እንጂ እኔ እንደዚህም አድጎ እንደዚህም ያወራል ቆሞም ሄዶ የፈለገውን ነገር ይበላኝ ነበር ምለ ነበረው። ግን አልሐምዱሊላህ ያው ቆሞ ይሄዳል፣ ይጫወታል። የትምህርቱ ምናምን ነገር የለም፣ ምንም ነገር የለውም። በቃ እነዚህ ሶስት እነዚህ አራት አምስት ልጅ ነው ያለኝ። ይሄኛው አራተኛ ነው። መንታ አይደሉም፣ መንታ አይደሉም። በቃ ሁለቱንም በተከታታይ ነው የወለድኳቸው። ሁለቱም እንደዚህ አይነት ናቸው። መንታ አይደሉም። ከበፊታቸውም ጀምሮ ነው እንደዚህ አይነት ቅርጽ ያላቸው ሁለቱም ማለት ነው። ሁለቱም ሲወለዱም ጀምሮ እንደዚህ ናቸው። ምን እንደሆነ አላህ ራሱ ይወቀው እንጂ እኔ አላውቀውም። አላህ ራሱ ይወቅ እንግዲህ ምን እንደሆነ ራሱ እኔ አላውቅም። የሰጠኝ አላህ ነው። እንግዲህ ያው አሉ በህይወት ምንም ነገር አልሆኑም። እኔ ፈጣሪን አመሰግናለሁ። ስንት አይነቶቹን ሳይ ጭንቅላታቸው ትልቅ የሆኑ ልጆች አሉ፣ ተኝቶ የማይነሱ ልጆች አሉ። አሁን ያልኩ አይነት ማለት ነው። እንደዛ አይነቱን ደግሞ ከሚሆኑ ያው አላህ ለኔ ደግሞ ስልካቸው ይላኩልኛል። እኔ ጭንቅላታቸው በማነስና እጆቻቸው በማነስ ነው። ሙባረክ የት ሄደ?
ወሪ እኔና
ይሄድ አታውቅለትም።
አለም ባካካ
በረከት ጋር ሄደ።
አዎ።
እሺ።
እሱ ባደጌ ይመታኝ።
አንተን
ጢስ አይደለም።
ስንተኛ ክፍል ነህ?
አንደኛ።
ስም ማን ነው?
ስሜ አብዱሰላም ይባላል።
አብዱሰላም። አብዱሰላም።
ሌላ ያሲን።
ሌይላ ያሲን የእናቱን ማለት ነው። ሱመያስ የአባትሽ ስም ማን ነው? ስምሽ ማን ነው?
ሱመያ።
ሱመያ ማን?
መመድ።
ሱመያ መሐመድ። ስንተኛ ነሽ?
ስድስት።
ስድስት አይደለሽም። ንገሪ ትክክለኛውን። KG።
KG።
አዎ KG ነው የሚባለው እንጂ ስምንት አይባልም። እሺ ስንተኛ ነሽ? KG ምን?
አብዱ።
አብዱሰላም።
አብዱሰላም።
አብዱዬ ምን መሆን የምትፈልገው? ቶሎ በል። አንተ ምን መስራት?
ልጫወት።
አሻንጉሊት መጫወት። እሺ አንቺስ?
ልጫወት።
ኳስ ሊጫወት ነው እሱ የሚፈልገው። አንቺስ?
አቃቃ።
እሷ እቃቃ ነች።
እኔ ኳስ።
ነው የምትሰራልኝ?
ገበያ ሄዳለች።
ገበያ ትሄዳለች። ገበያማ ሄዳለሁ። ምንድን ነው የምትሰራ? ለእኔ ምን ትገዛልኛለህ?
ብስኩት። እኔ ነኝ።
ኧረ አይደለም፣ መኪና አትገዛልኝም? ቤት አትገዛልኝም?
ቤት ቤትሽ አይደለ?
ይሄማ የእኔ አይደለም።
ይሄ አይደለም።
የግለሰብ። ሌላ ቤት አትገዛልኝም? ቤት አትገዛልኝም ወይ?
እገዛልሻለሁ።
ምን አይነት ቤት ነው የምትገዛልኝ?
ቁስለኛ ማሚ ነው እንዴ?
ነው የምትሰራልኝ ለእኔ?
ምግብ።
የምትገዛልኝ?
መኪና።
መኪና ትገዛልኛለህ? ትልቅ ስትሆን ምንድን ነው የምትገዢልኝ?
ቸኮሌት እኔማ መኪና የምገዛላት።
አንቺስ ምን ትገዢልኛለሽ?
ቸኮሌት።
እጅ አሻንጉሊት ያርግሽ እዛ። ምንድን ነው የምትገዢልኝ?
አሻንጉሊት።
ቤት ነው የምትገዢልኝ?
አዎ።
ትልቅ ቤት?
አዎ።
እሺ።
ቀለም ነብልሻለሁ።
ቀለምም ትቀባልኛለች ቤቱን። ጥሩ ደረጃ ላይ፣ ጥሩ ህይወት ላይ፣ ጥሩ ነገር ትላንት የነበሩበትን ተቀይሮ ማየት ፈልጋለሁ። በህይወት እያለሁ ማለት ነው። የሚኖረውን አላህ ነው የሚያውቀው። ግን እኔ ጥሩ ደረጃ ደርሰው ጥሩ ተምረው ትላንት እንዲህ ነበሩ ተብሎ የነበሩ ልጆች ጥሩ ደረጃ ላይ ቢደርሱ ደስ ይለኛል። ባህሪ እያለሁ በጣም ኃይለኛ፣ በጣም በጣም በቃ በተነሳበት ሰዓት ድንጋይ ነው ቢላዋ ነው ምን አይልም። እንደዚህ እንደምታየው አይደለም። በጣም ኃይለኛ ነው። ከትልቅ ወንድሙ ጋር ራሱ እኩል ለኩል ነው የሚደባደበው። እና በሚነሳበት ሰዓት በቃ የሚዞርበት እኔ የሆነ እንትኑም ትክክል አይመስለኝም እንትን በሚል ሰዓት ማለት ነው። እና እሱ ነው ባህሪው በጣም ከሰው ጋር ጥላው ማትሄድ ባህሪ ያለው እሱ ነው። እሷ ከማንም ጋር ትኖራለች። እቺ ተስማምታ መኖርን ትችላለች። ያ ደግሞ ተስማምቶ መኖርን አይችልም። ባህሪ የለውም፣ ጸባይ የለውም፣ ኃይለኛ ነው። ቢያስቸግሩም ያው ይቀናሉ። ለሰው የሆነ ነገር ከተገዛ ለኔ ይላሉ። ያንን ነገር ደግሞ እኔ ማድረግ አልችልም። ልብስም ሲያዩ የከሌ ልብስ ሲያምር እቺ በተለይ በጣም ትቀናለች። ያ ምኑም አይደለም። እቺ በጣም ትቀናለች። ለሰው ያረከውን ነገር ሁሉ ነገር ብታረግላት ደስተኛ ነች። እቺ ትጠይቃለች ያየችውን ነገር፣ ያ ምንም አይደለም። እኔም ከራሴ ጉዳት የሆነውን ነገር ነው እንጂ በዓል ሲመጣ አሁን የተሟላ ልብስ የተሟላ እንትን አድርጌ አስደስቼ አላወጣቸውም። በበዓል ራሱ ማለት ነው። ይሄ ያምራቸዋል፣ ይሄንን ልብስ ልግዛላቸው ምናምን ከሳልባጅ ውጪ የምገዛላቸው ነገር የለም። ሰው ከሚሰጣቸው ውጪ እኔ አልገዛላቸውም። ማረግላቸው ነገር እኔ የለኝም። ብዙ ነገር ያስፈልገናል። ብዙ ነገር ነው የሚያስፈልገን። የቤት ኪራይ ከፍለን ነው የምንኖረው። በዛው በጉሊት ነው። ልጆቹ ማታ ያወጣሉ፣ ትልልቆቹም ጠዋት ያስገባሉ። ያው ገበያ ሄጄ ያመጣለሁ። ትምህርት ቤት በሌላቸው ሰዓት ቁጭ ብሎ ይሰራሉ። እነሱም አይምሯቸው ተነክቶ ነው እንጂ ደህና ሆኖ አይደለም። ልጆቹም ራሳቸው በትምህርታቸው ዝቅተኛ ውጤት ነው። በፊት ከነበሩትና ካሁኑ አንድ አይደለም። ሴቷ ኢክራም፣ ወንዶቹ በቃ ያኛውም 11ኛ ክፍል ነው። ምንም ነገር እንትን የለውም ውጤቱ። በቃ ጭንቅላቱ ማሰብ ስለጀመረ በትምህርቱ እስከዚህም ነው። ወንዱም አንደኛም ሰባተኛ ክፍል አለ። እሱም ውጤቱ ዝቅተኛ ነው። ትልቁ እንደውም እስካሁን ድረስ እየመራ ነው የነበረው። በአሁኑ ሰዓት ደግሞ ያው አሁንም 11ኛ ክፍልም ደግሞ ነው የወደቀው፣ ለሁለት ጊዜ ማለት ነው። እሱ ታላቋ ነው። እሱ የትምህርት ሁኔታ ምንም ነገር የለውም። በቃ የትምህርቱ ነገም እዛው ነው፣ ከነገ ወዲያም እዛ። በጣም ስንት አመቱ ማለት ነው፣ 9 አመት ሙሉ እንግዲህ ከ4 አመት እድሜ ጀምሮ ያስገባው ትምህርት ቤት ነው። ምንም ለውጥ ያለው ነገር የለም። እና እንደ ራሱ የሆነ አሁንም አንደኛ ክፍል ነው። ከአንደኛ ክፍል አሁንም ዞሮ እዛው አንደኛ ክፍል ነው። ራሱ አይነት ትምህርት የሚማሩ ልጆች ጋራ ገብቶልኝ ቢማር ደስ ይለኛል። እኔ ነገ እኔንም እንዳይወቅሰኝ፣ ሌሎቹን አስተምረሽ እኔን ወደ ኋላ አስቀረሽኝ እንዳይለኝ እንደዛ ነው የምፈልገው። እኔ አያነብም፣ አይጽፍም፣ ምንም ነገር በቃ አሁን የነገርከው ነገር አሁን የለም እሱ ጋር። በትምህርቱ ምንም ነገር የለውም። በቃ ምን ብዬ ልንገር? በቃ የትምህርቱ ምንም ነገር መጻፍ አይችል፣ ምን አይችልም። ሱመያ በትምህርቷ በጣም ጎበዝ ነች። ድጋፍ ያስፈልጋታል። ሱመያ ማለት እሷ ነች። ድጋፍ ያስፈልጋታል። አስተማሪዎቹም ይሉኛል ሚይዛት ሰው ያስፈልጋል፣ ሚያስጠናት ያስፈልጋል። እኔ ቁጭ ብዬ አላስጠናቸውም፣ ለሆዳቸው ነው እንጂ የምሮጠው። ስለዚህ እንትን የሚደግፋት፣ የሚያስጠናት፣ እንደገና ድጋፍ ሰጥቶ መጽሐፍ ምናምን የሚያስረዳት ሰው ባገኝላት ደስ ይለኛል እኔ።
ለምን ይላሉ እነሱም ሰው ነው እንጂ እኛ ሳንጨርሰው ቀድማ ነው የምትጨርሰው ልጅቷ። በፊት በፊት በሌላ case ነበር የምናያት፣ ግን አሁን ግን በጣም ጎበዝ ነች ይላሉ ትምህርት ቤትም ማለት ነው። እና ያንን ቢያደርጉላት ደስ ይለኛል።
ስለ አብዱና ስለ ሱመያ ለመናገር፣ ሱመያ በጣም ጎበዝ ልጅ ናት። ትማራለች፣ ትምህርት ቤት ሄዳ ትመጣለች። ያለው ሁኔታ የሚረዳትና ከስሯ ድጋፍ አድርጎ የሚያስጠናት ምናምን ነገር ካገኘች በጣም ጎበዝ ልጅ ናት። የሚያስፈልጋት ምንድን ነው? የሚያስጠና አስጠኚ ያስፈልጋታል፣ ድጋፍ ያስፈልጋታል፣ የሚከታተላት ያስፈልጋታል። መስራት ትችላለች ብዬ ነው፣ ጥሩ ደረጃ ትደርሳለች ነገ ብዬ አምናለሁ። ምክንያቱም ጭንቅላቷ በደንብ ነው የሚቀበለው የእሷ ማለት ነው። አብዱ ግን ምንም ነገር በቃ እሱ የሚያስፈልገው የራሱ ልክ እንደሱ ተመሳሳይ የሆኑ ትምህርት ቤት ቢያገኝና ቢገባ እዛ ላይ ምናልባት በቃ ተስተካክሎ እንደነሱ እንደሚማሩት እንደነሱ ጭንቅላቱ በእነሱ አስተማሪዎቹ በሚያስተምሩት ደረጃ ያንን ነገር ሊቀበልና እሱም ደግሞ ግን በነገራችን ላይ በጣም hobby አለው፣ መኪና፣ ሳይክል ምናምን ነገሮችን ማለት ነው። ስትሰጠው እሱ በቃ መስበር፣ መፈታታት፣ ሰባበር ምናምን ነገር ያንን ነገር እንትን ማድረግ ነው የሚፈልገው እና ሁል ጊዜ መኪና ይፈልጋል፣ ሳይክል ይፈልጋል። ስለዚህ በቃ የሆነ ነገ ትልቅ ደረጃ እንደሚደርስ አምናለሁኝ እንደ እግዚአብሔር ፈቃድ ማለት ነው። ምክንያቱም ዛሬ እንደዚህ ሆኖ አይቀሩምና ነገ ግን ትልቅ ደረጃ በተለይ አብዱ የሆነ የሚሰራው ነገር ያለ ይመስለኛል ወደፊት ማለት ነው። እንደዚህ አይነት ልጆች ብዙ ስራዎችን ስለሚሰሩ ነገ እሱም አሁን ትምህርት ስላልተማረ ማለት ጥሩ ደረጃ አይደርስም ማለት ነው። እግዚአብሔር 99 በሮች አሉት። ስለዚህ በአንዱ ቢዘጋ በአንዱ ስለሚከፍት ግዴታ ስላልተማረ ቀን አይወጣለትም ማለት ነው። ነገ ደግሞ እሱም ሌላ ታሪክ በራሱ ነገ በሌላ ስራ ሰርቶ ጥሩ ደረጃ እንደሚደርስ አምናለሁኝ። እናትየዋም ደግሞ ምስኪን ናት፣ በጣም ታሳዝናለች። ይሄ ነው ተብሎ የሚባል አይደለም። ጠዋት ወጥታ ማታ የምትገባ ናት። ቀን በፀሐይ ማታ በብርድ፣ ማን ነው በብርዱም በፀሐዩም እየተፈራረቀባት የምትኖር ሰው ናትና እሷን ብትደገፍ ብትረዳ፣ ቤት ኪራይ እየከፈለች ነው የምትኖረው። ለልጆቿ ማንም የሚረዳት የለም። ራሷ ናት ጉልት ተቀምጣ ከጠዋት እስከ ማታ ድረስ የምታበላቸው የምታጠጣቸው። ስለዚህ ማንኛውም ሰው ሰብአዊ እንደ ሰው ሰው እንደ ሰውኛነቱ የሌለውን ቢረዳ እግዚአብሔርም ይረዳል። ስለዚህ ይህንን ቢያደርጉላት ደስ ይለኛል። ልጆቿንም ትምህርት ቢያስተምሩላት፣ ሌሎቹንም ማለት እነዚህም ብቻ ሳይሆን ሌሎቹም አሉ ጭንቅላታቸው የተጎዳ ይማሩ ነበረ በስነ ስርዓቱ። ግን አሁን እሷ እንደዚህ አይነት case ከደረሰባት በኋላ ግን ልጆቹም ጭንቀት ስላለባቸው ይመስለኛል ትምህርታቸውን አያጠኑም ይመስለኛል። በቃ ምክንያቱም ከዚህ እቃ ወጥተው እንደገና ማታ አስገብተው በዛ ላይ በቤታቸው ያለው ህይወት ራሱ ምንም ነገር እንዳያደርጉ ወይንም ወደ ትምህርታቸው focus እንዳያደርጉ ያደርጋቸዋል ብዬ አምናለሁኝ። በዛ ምክንያት ይመስለኛል አሁን ዝቅተኛ ውጤት ያመጡት። ስለዚህ ይህንን አይቶ የሚፈለግ ማለት ለእነሱ ሊደረግላቸው የሚገባውን ነገር ቢያደርጉላቸው፣ በትምህርታቸውን ጎበዝ እንዲሆኑ፣ ነገ ቀን እንዲወጥላቸው በእግዚአብሔር ስም እኔም እጠይቃለሁኝ።
እነሱ ዙሪያ አሁን እህቴ ጨርሰዋለች። ያው እኔም እንደዛው ነው የምለው። ያላቸውን ሰዎች ረድተውኝ ልጆቼ ቦታቸውን ይዞ የድሮ ጭንቅላታቸውን ቢይዙ ደስ ይለኛል። እነዚህ ልጆች ይዤ የቤት ኪራይ ውስጥ ነው ያለሁት። ያንን አዝኖ ሰው ቢረዳኝ ደስ ይለኛል።
ማግኘት የሚፈልጉ እስቲ ስልክ ቁጥርሽን አስታውጪና አንቺ ማግኘት ይችላሉ። ቀጥታ።
ስሜ ሌይላ ያስ 09 38 04 48 73 ነው ስልክ ቁጥሬ።
ማንጋጋ ልጫወት ማንጋ ሱመያ ያ ሻ A B C D A አለም A B C D H I K L L B Y C። እናቴ በጣም እወደኛለች፣ አባቴ በጣም ይወደኛል። የስላስሰብተ ያሰረኛ ያሰማውርቼ ይወዱኛል፣ ኳስ ያጫውቱኛል። እሽና ፍቅር እና ቤት አሉ እችኛኛለች አፍ ያጠባ አህጣለች እማዬ እወድሻለሁ፣ ወንድሜ እወድሻለሁ፣ እህቴ እወድሻለሁ፣ ወንድሜ አጋሬ ኢትዮጵያ።